ክልላዊ ምርጫ በወጣቱ ንቁ ተሳትፎ ፍትሐዊ፣ ዲሞክራሲያዊ፣ ነፃ እንዲሁም በሕዝብ ዘንድ ቅቡልነት ያለው ምርጫና በብልጽግና ፓርቲ አሸናፊነት እንዲጠናቀቅ ለማድረግ በምክንያታዊነት ከፓርቲው ጎን ለቆማችሁ፣ በተጨማሪም ከአመራሩ እኩል ቀን ከሌት እየሰራችሁ ላላችሁ ውድ የክፍለ ከተማችን ወጣቶች ላቅ ያለ ምስጋና ላቀርብላችሁ እወዳለሁ። ስለሆነም አሁንም የእናንተ ድርሻ ጉልህ ነውና እንደስከዚህ ቀደሙ የአካባቢያችሁን ሰላም በመጠበቅ፣ ማህበረሰቡን በማንቃት፣ ሀገራችን ያለችበትን ወቅታዊ ሁኔታ በመገንዘብና በማስገንዘብ ዘርፈ ብዙ ተግባራት መፈጸም ይጠበቅባቸዋል። ውድ የክፍለ ከተማችን ወጣቶች፣ ክቡራንና ክቡራት፣ ሀገር በስሌት እንጂ በስሜት እንደማይመራ ለእናንተ መናገር ለቀባሪ ማርዳት ነው። ነገር ግን ይህን በውል ያልተረዱ አንዳንድ የክፍለ ከተማችን ወጣቶች በውስጥና በውጭ ጠላቶቻችን የታቀደና የተቀነባበረ ሴራ ምክንያት በሚደርሱ ጥፋቶች፣ ሞትና መፈናቀል እጅግ ስሜታዊ ሲሆኑ ይስተዋላል። በመሆኑም እናንተ የምክንያታዊ ወጣት ስብስብ ናችሁና ከዚህ መውጫ መንገዱን በሚገባ በማስረዳት ወደ ቀልባቸው እንዲመለሱ መስራት ተቀዳሚ ተልዕኮ አድርጋችሁ እንደምትንቀሳቀሱ ላፍታም አልጠራጠርም። እኛ ወጣቶች የአባቶቻችን ልጆች ነንና ሊከፋፍሉ ለሚሞክሩትና እጃችን ጠምዝዘው በሉዓላዊነታችን ሊመጡብን ያሰቡትን ሁሉ በፍቅር አንድ ላይ በመቆም እና ከሩቅ አምላኪ የውጭ ፖሊሲዎቻችን ወጥተን ከቅርብ ወዳጆች ጎረቤቶቻችን ጋር በጋራ በመሆን የኢትዮጵያን ብቻ ሳይሆን የአፍሪካን ብልጽግና በማረጋገጥ የራሳችን ታሪክ ያለን የዘመኑ ትውልድ ልንሆን ይገባናል። ክቡራንና ክቡራት የዚህ ማኒፌስቶ ትውውቅ ታዳሚዎች፣ የስድስተኛውን ሀገራዊና ክልላዊ ምርጫ በብልጽግና ፓርቲ አሸናፊነት ተጠናቆ የህዳሴ ግድባችን ሁለተኛ ዙር የውሃ ሙሌት ተሞልቶ እጃቸውን ከሀገራችን ላይ የቀሰሩ ሀገራት ወደ እውነታው ተመልሰው የምናይበት ጊዜ ሩቅ አይሆንም። ዋናው የኛ የውስጥ አንድነት ነውና ብልጽግና ያሸንፋል። ከተስፋ ብርሃን ወደሚጨበጥ ብርሃን እንሸጋገራለን። በድጋሚ እንኳን ደህና መጣችሁ።
ፓርቲያችን የሀገር ጠልና የብሔር ፖለቲካን በማረም በመደመር መንገድ እየተጓዝን መዳረሻችን ብልጽግና ነው ስንል በህወሓት ሲዘወር የነበረውን የተሳሳተ አመለካከት ከፊት ለፊት ከሀሳብ የለውጥ ወጋገን ለህብረተሰብና ለአዲስ ኢትዮጵያ ያሳየ፣ የነገ መዳረሻችንን የተለመ፣ የምንደርስበትን ተስፋ ያሳየ።
እኛም በአመራር ደረጃ የተተኪነት ሚና ትወጣላችሁ ተብለን በዚህ አይነት ትልቅ መድረክ የባህር ዳር ህዝብ አልፎም የአማራ ህዝቦች የኢኮኖሚ ተጠቃሚነት ፍላጎት ያለበት፣ የተለያዩ የፖለቲካ ኃይሎች የርካሽ የሆነ የፖለቲካ ፍላጎታቸውን ሊያራግፉባት የሚፈልጉ፣ ምናልባት ከአዲስ አበባ ባልተናነሰ በሚባል ሁኔታ መከታተልና ሁኔታዎችን መርምሮ ውሳኔዎችን መወሰን እንዳለበት ለእናንተ ማስገንዘብ እፈልጋለሁ። ወንድሜ እዚህ ጋር ያስቀመጠው አንድ ጥሩ ነገር አለ። ሀገራችን ከመቼውም ጊዜ በላይ፣ ክልላችን ከመቼውም ጊዜ በላይ የመታጠፊያ መንገድ ላይ ነው ያለው። ስለዚህ ምርጫችን ሀገርን ሊያሻግር የሚችል የተደራጀ የሰው ኃይል፣ የፖለቲካ leadership ልምድ ያለውን ብልጽግና መምረጥ ለሁላችንም ተቀዳሚ ተግባር መሆን መቻል አለበት። ዛሬ የኔ ጓደኞች ያው እሁድም ቢሆን እረፍት የለም እና ከኛም በላይ ያሉ የክልል አመራሮችን ጨምረን በሰንበት ቤታችሁ መቀመጥ የለም የአባይ ማዶ ልጆች ቀርተውናል ብለን እኔ በዚህኛው በኩል እንድመጣ ስደረግ እህቴ ማስተዋልና ዶክተር ድረስ በየፊናቸው ደግሞ የተለያዩ መድረኮች ስላሉ ወደዛ ስለሄዱ እነሱን ጨምሬ ወክዬ ነው እዚህ የምናገረው። በማጠቃለያው ንግግር በዛው እኔ ያጎደልኩትን ደግሞ አቶ ባዘዘው ስለሚሞላ ማለት ነው። ስለዚህ እዚህ ጋር የቆምኩት አንድ ሴትና ሌላ አንድ ወንድም ጨምሬ እንዳለ ነው እንድታስቡት ማለት ነው። እያቀረበ ነው፣ አማራጭ እያቀረበ ነው የሚለው ነገር እንግዲህ በእናንተ የሚዳኝ ይሆናል። በተለያየ የፖለቲካ ክርክር መድረኮች እንደምታዩት ብዙዎቹ ብልጽግናን በማንቋሸሽና በማጣጣል ላይ ተጠምደው ነው የምርጫ ቅስቀሳቸውን ያደረጉት። እነሱ ስልጣን ቢይዙ ከዛ በኋላ ምንድን ነው የሚያደርጉ የሚለውን ነገር እኔ እስካሁን ድረስ እንደ ተወዳዳሪነት ሁሌም ስለምከታተል፣ ምክንያቱም በእግር ኳስ በክልላችን በተለይ ብልጽግና ቢመረጥ መልካም ነው የምልባቸውን ሁኔታዎች አጭር ነገር ልንገራችሁ። የኢትዮጵያ ሕገ መንግስት ፓርላማ ላይ በቁጥር ብልጫ ነው መንግስት የሚመሰረተው። እንደሚታወቀው በሀገር አቀፍ ደረጃ ያለው ትልቁ ፓርቲ ብልጽግና ነው። ግን ቢሆንም በየክልሎች የፓርቲ አለ።
በቅርንጫፍ ደረጃ ማለት ነው። አሁን ወንበር ነው ማለት ነው። እንደ ይሄንን የክልል የአጠቃላይ ሀገራዊ ምርጫ ብልጽግና በፌዴራል መንግስት ውስጥ አማራ ብልጽግና ምን ያክል ለመንግስትነት የሚያበቃ ድምፅ ይዞ መጣ ነው እንጂ 138 ድምፅ የአማራ ክልል ድምፅ አይደለም። ስለዚህ በ50 ድምፅ ነው የሚወከለው መንግስቱ ላይ ማለት ነው። ያ ማለት በገዢው ፓርቲ ጽሕፈት ቤት ውስጥ ሲደረግ በፓርቲ ጽሕፈት ቤት ስለሌለን ለምነን ነው የሚመጣልን ማለት ነው። ወይም ደግሞ የእነሱ መልካም ፈቃድ ካለ ነው። የፈለገን ያክል even 138 ወንበር አንድ የብሔር ፓርቲ ልበለው ወይም ሌላ አማራ ክልል ላይ አሸንፎ የክልሉ መንግስት ይመስረት እዛ ከሄደ በኋላ ግን የ138 ወንበር ባለቤት በፖለቲካ ግን አናሳ ክልል ነው። Because አሁንም በሚወዳደረው መንግስት ከመሰረተው ፓርቲ አንጻር ስለሚሆን ማለት ነው። ስለዚህ አሁን ብልጽግና እንደ ሀገር በተለይ መንግስትነት አገልግሎት መስጠት ስለሆነ መተቸት ስላልሆነ ማለት ነው። ይሄ ከግምት ውስጥ አስገብታችሁ ምርጫችሁ በዚህ ደረጃ እንዲታይ እናንተም ራችሁ እንድታስቡ ለማለት ነው። እንግዲህ ሶስታችን ዶክተር ድረስ በአሁኑ ሰዓት የዚህ ከተማ ዘርፈ ብዙ ችግር ለመፍታት ከአጋሮቻቸው ጋር የከተማ አስተዳደሩ ያለበትን paradigm shift እያየ ነው። ማስተዋልን በአሁኑ ሰዓት የወሳኝ ኩነት የክልሉ ላይ በአንድ ዳይሬክቶሬት ላይ ዳይሬክተር ሆነው የሚሰሩት specially በሴቶች አጀንዳ ላይ በዚህ ክልል የሚታወቁ ጎበዝ የህግ ባለሙያ ናቸው። ስለዚህ ሴቶችን በአግባቡ በከተማችሁ በደንብ የሚወክላችሁ ሰው ነው የተቀመጠው ማለት ነው። እኔም እናንተ ፊት የቆምኩት የእናንተ ጥያቄ በሙሉ ተቀብዬ በሙሉ ልብና በሙሉ ፍላጎት ለማቅረብ የሞራልም የእውቀትም ዝግጅት አለ ብዬ ነው ቤታችሁ የቆምኩት። ስለዚህ ብልጽግናን ምረጡ።
ከወጣት ጋር እንደ መስራት የሚያስደስት ነገር የለም። ባለፉት 3-4 ዓመታት ከወጣቱ ጋር ስለሆነ ስራዬም ውሎዬም እጅግ የምደሰትበት፣ ብዙ ትምህርት ማገኝበት እና ተስፋ የወጣቶች ሊግ፣ የክልላችን ደጋፊ አመራሮች፣ የከተማ አመራሮች ይህንን የመሰለ የደመቀ መድረክ በማዘጋጀታችሁና በዚህ በመካከላችሁ በመገኘቴ እጅግ በጣም ደስ ብሎኛል። ሁላችሁም እንኳን ደህና መጣችሁ፣ እንኳን ተገናኘን። አቶ ኃይሌ ጠቃሚ አመለካከት ባላቸው ተፎካካሪዎች ጭምር ታምኖበት ወደ ስራ የተገባበት ምርጫ ነው። ፍትሐዊ፣ ዲሞክራሲያዊ፣ ሰላማዊና ተአማኒነት ያለው ሆኖ ይህ ሀገር የወጣቶች ነው። ይህን ሀገር የሚረከቡት ወጣቶች ናቸው። ፓርቲ ወይም መንግስት ቢመሰረት የመጀመሪያ እና ቀዳሚ ተጠቃሚዎቹ ወጣቶቹ ናቸው። ስለዚህ የወጣቶቹ ተሳትፎ ተኪ የማይገኝለት ነው። የሚቀየር መሆኑን ካረጋገጡ በኋላ ለካስ እንደዚህ ነበር ወይ እኛ አላወቅንም ነበረ፣ ስለዚህ ባለቤት መሆን አለብን ብለው በየቦታው ፖል እየተገነደሰ የተዘጋን መንገድ ከፍተው ድንጋይ አነስተው አጽድተው ለባህር ዳር እንዲህ አይነት ጥፋት ቢመጣም እንዲህ አይነት መልካም የነገው የአማራ ክልል የነገዋ ኢትዮጵያ የእናንተ ናት። ለእናንተም ብላችሁ መስራት ይገባችኋል። ዲሞክራሲ እንዲኖር ማድረግ፣ ሰላም በሁሉም አካባቢ እንዲረጋገጥ ማድረግ የእናንተ ኃላፊነት ነው። ምንም መጠራጠር የለባችሁ። እናንተ ሆናችሁ ኃላፊነት ያለባችሁ። የተለየ ስልጣን መጠበቅ የለባችሁ። ስልጣን በእጃችሁ ነው። ቀናት የቀሩትን ያዳነ ፓርቲ ነው ብልጽግና። ከዛ ከአረመኔው ከህወሓት ተስፈንጥሮ ወጥቶ ሞት አልሞትም ህይወቱን አስይዞ ቆራጦቹ መስርተው በኢትዮጵያ ህዝቦች በአማራ ክልል ህዝቦች ድጋፍ የተቋቋመ ፓርቲ ነው ብቻ አይደለም፣ ለዚህ ሀገር ተስፋ ይዞ የመጣ ባለው እንቅስቃሴ ስለምንኮራም ጭምር ከእናንተም ፊት ከሌላውም ፊት ከተቃዋሚም ፊት ከሌላውም ህዝብ ፊት አፋችን ሞልተን ነው የምንናገረው። እናንተም አፋችን ሞልታችሁ መናገር እና ለሀገር ቀጣይነት ስለ ብልጽግና ማውራት መቻል አለባችሁ በምንልበት ጊዜ ምንም ጉድለት የሌለበት ብፁዕ የመላእክት ስብስብ ለማለት አይደለም። እነ አመራሮች ያልጠሩ አካላት በሚፈጥሩ ችግር ህዝብ ቅሬታ የሚያነሳባቸው ጉዳዮች አሉ። እነዚህ የሚፈቱት ብልጽግና ካለና እስከቀጠለ ጊዜ ድረስ ነው።
ይገኛል። ፓርቲያችን ይህን ምርጫ በሙሉ ድምፅና በአሳማኝ ሁኔታ እንዲሻገር በተለይ ወጣቶች የበኩላችንን በመወጣት ሀገራችን ወደ ብልጽግና እንድትደርስ የበኩላችንን ኃላፊነት መወጣት ይገባናል። አቶ ታምራት አሻግሬ የአፄ ቴዎድሮስ ክፍለ ከተማ ብልጽግና ፓርቲ ጽሕፈት ቤት።
ምርጫ እንዲካሄድ ማድረግ ነው። ሁለተኛው ግብ ደግሞ ብልጽግና ፓርቲ አሸናፊ እንዲሆን መስራት ነው። እነዚህ ሁለቱ ግቦች እንዲሳኩ እዚህ ቤት የተገኛችሁ የብልጽግና ፓርቲ አባላት፣ ደጋፊዎች እንዲሁም ወጣቶች ከፍተኛ የሆነ ጥረት እንድታደርጉ መልእክት ማስተላለፍ እፈልጋለሁ።